السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ለቻናሌ አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ አበረታቱኝ ማለት ነው። በቃ በጣም መለምናችሁ ነገር ቢኖረ subscribe፣ share አድርጉልኝ፣ ቻናሌን አሳድጉልኝ። በቃ አሁን ላይ ይህንን ነው የምላችሁ ማለት ነው። ኢንሻአላህ ዛሬ የሮመዳን አስቤዛ ቀለል ያለች ይዤ መጥቻለሁ ማለት ነው። ከእያንዳንዱ ዋጋ ዝርዝር ጋር ነግራችኋለሁኝ። እንዲሁም ደግሞ ማዘዝ ለምትፈልጉ ወደፊት ማዘዝ ትችላላችሁ። ጥራት ያለው እቃ በታማኝነት በያላችሁበት ቦታ እናደርሳለን ማለት ነው። ያው አሁን ላይ ትንሽ ሁሉም ነገር ጨመር አድርጓል። ያው የሰላሙን ጉዳይ ታዩታላችሁ። ሁሉም ነገር እንደፈለግን እየመጣልን ስላላደለን ለዛም ነው እየጨመረው ማለት ነው። ኢንሻአላህ ሀገር ሰላም ከሆነ ደግሞ ይቀንሳል ብዬ ተስፋ አደርጋለሁ ማለት ነው። እና አሁን like፣ share፣ subscribe አድርጉኝ። እያንዳንዱን ዋጋ ነግራችኋለሁ ማለት ነው። ወደ ዋጋ ዝርዝር ስገባ እዚህ ጋር ጋቢ አለ ማለት ነው። ቡልኮ ወይም ጋቢ፣ እኛ በነገራችን ላይ ጋቢ ነው ወሎዮች የምንለው፣ ቡልኮ የሚሉት ሰዎች አሉ። ይሄ 7 ክንድ ወይም ደግሞ 7 ሀቅ ነው የሚባለው። 7 ሀቅ ማለት ሲከነዳ 7 ክንድ ቁመቱ የሚሆን ነው ማለት ነው። ይሄ በሁለት ነው የሚለበሰው። በአንዱ ሲቆሽሽ ይገለበጥና እንደዚህ ደግሞ በዚህኛው ጎን ይለበሳል። በዚህ ሲቆሽሽ ደግሞ ይገለበጥና በዚህኛው ጎን ይለበሳል ማለት ነው። ይሄ አንዱ ጋቢ 2800 ብር ነው የተገዛው ማለት ነው። 2800 ብር ነው የተገዛው። ይሄኛው ሁለተኛው ነው። እንደምታዩት ሁለቱም የተሰፋ ነው። ስፉኝ አይልም። ያው ፍተሉ ብቻ ነው ጫፍጫፉ የሚለው ማለት ነው። ይሄም እንደምትመለከቱት በሁለት የሚለበስ ነው። ዋጋው አንድ አይነት ነው። በነገራችን ላይ የሁለቱም አንድ አይነት ነው። ዋናው ደግሞ ጥራቱ ነው ማለት ነው። ነጩ አይደለም። ይሄ እያደር የሚነጣው ማግ ነው የሚባለው ማለት ነው። ያኛው ጋቢ የሚባለው ነጩ ነው። ይሄ ደግሞ ማግ ነው የሚባለው። ልዩነቱ ያኛው ይሄ እያደር ይፈካል፣ ያኛው ደግሞ አይፈካም ማለት ነው። ልዩነቱና ጥራቱ ይሄ ነው። በነገራችን ላይ ብልክ እንትን ይሄን ማጉን የሚያክል የለም። እዚህ ደግሞ ዘይት አለ፣ 5 ሊትር ዘይት ኡመር። በነገራችን ላይ ሁላችሁም የምትሸወዱት ነገር ቢኖር ኡመር ዘይት የተለጠፈውን ኡመር ብቻ የሚለውን ስታው ነው። ግን ትክክለኛ ኡመር ዘይት ደግሞ ሃይላንድ ላይ ኡመር ተብሎ እየተጻፈበት ካለ ነው አንደኛ የሚሆነው ማለት ነው። እያንዳንዱ 1450 1450 ነው የተገዛው ማለት ነው። ሁለት ነው የገዛሁት። ሁለቱም አንድ አይነት ነው ዋጋው። እዚህ ደግሞ ተምር አለ። ተምር በነገራችን ላይ የሚቀንስ አለው የሚጨምርም አለው። አዲሱ ምርትና የበፊቱ ምርት አንድ አይደለም። ያው ብዙም አይደለም፣ የ50 ብር ልዩነት ነው ልዩነቱ እንኳ። ይሄ የተመረተው ቀን 13 12ኛ ወር 2024 ነው። የሚያበቃው ደግሞ ቀን 13 12ኛ ወር 2026 ነው የሚለው። አሁን ይሄ ማለት እንግዲህ የተመረተው ቁጠሩት ማለት ነው። ከ2012ኛ ወር ከሆነ አሁን ስንት ወራችን ነው? 2025 ከገባ ማለት ነው። ያን ታሳቢ ታደርጉታላችሁ ማለት ነው። ከርቶን 8 ፍሬ ነው የሚይዘው። ያ ማለት አንዳንድ ኪሎ ማለት ነው። 8 ኪሎ አንድ ከርቶን ነው። አንዱ ከርቶን 2400 ብር ነው የተገዛው ማለት ነው። እና ይህን ይመስላል ተምር ዋጋ። እንግዲህ እዘዙ እዘዙ ማዘዝ ለምትፈልጉ ማለት ነው። ማዘዝ ካልፈለጋችሁ ማስገደድ አይቻልም። እዚህ ጋር ደግሞ አጃ አለ፣ ቡና አለ። ቡና 1 ኪሎ 800 ብር ነው። 4 ኪሎ ነው የታዘዝኩትኝ። የአንዳንዱ ኪሎ በ800 ብር ሂሳብ ማለት ነው። ይሄን ይመስላል። እዚህ ጋር ደግሞ አጃ የተከካ አጃ አለ፣ የሾርባ አጃ። አጃ ኪሎ 270 ብር ነው። እንደምታዩት ልቃሚ እንኳን የላትም። ጽድት ያለች አጃ ነች። ኪሎ 8 ኪሎ የታዘዝኩት 270 ብር ሂሳብ ማለት ነው። ይሄ በሁለት ፌስታል ነው ያደረኩት በነገራችን ላይ ለምን ፌስታሉ እንዳይጎዳ ብዬ ማለት ነው። ክፍል ክፍል ስተር ይቀላል። እዚህ ደግሞ 5 ኪሎ ስኳር አለ። ይሄም እንደምትመለከቱት ለሁለት ነው የከፈልኩት። አምስቱን ለብቻ አምስቱን ለብቻ ነው ያደረኩት። 1 ኪሎ በ140 ብር ሂሳብ ማለት ነው። እያንዳንዱ በ140 ሂሳብ ነው የገዛሁት ማለት ነው። እንግዲህ ቆጣጥርላችኋለሁኝ። እዚህ ጋር 4ቱን ኪሎ አጃ አንድ ላይ፣ 4ቱን ኪሎ አጃ አንድ ላይ አደርግና በ270 ሂሳብ ነው የተገዛው ማለት ነው። አቆጣጥራለሁኝ። ለሚረከቡ ሰዎችም ደውያለሁ፣ እስኪመጡልኝ አዘገጃጃለሁ ማለት ነው። ይሄን አጃ እንደዚህ ቋጠርኩ። ይሄ ደግሞ ሱካሩ ነው። ሱካሩንም 5 ኪሎ ለብቻ፣ 5ቱን ኪሎ ለብቻ ነው ያደረኩት። ይህ ማለት 10 ኪሎ ማለት ነው። 10 ኪሎ በ140 ብር ሂሳብ ማለት ነው። እንዳይፈነዳ ላላ ታረጉትና ማስተንፈስ ከዛ መቋጠር። እንደዛ አድርጌ 10ሩን ኪሎ ስኳር አንድ ላይ አደርገዋለሁ። ትዕዛዞች ስድስት ነገሮች ናቸው። ይህ ማለት 10 ኪሎ ስኳር በ140 ብር ሂሳብ፣ 4 ኪሎ ቡና በ800 ሂሳብ፣ 8 ኪሎ አጃ በ270 ብር ሂሳብ፣ ሁለት ጋቢ በ2800 ሂሳብ፣ ተምር አንድ ካርቶን አለ።